Hi የጤና ዩቲዩብ ቤተሰቦች፣ እንደምናላችሁ። ዛሬ ደግሞ በዚህ exciting በሆነ topic ወደ እናንተ መጥቻለሁ። እንግዲህ የምሞሸርበትም ጊዜ እየቀረበ ነው፣ anniversary ም እየቀረበ ነው። እንደገናም ደግሞ የልጄም graduation የራሴም graduation እየቀረበ ነው እና ምፈልገውን አይነት እና ምፈልገው መጠን ያለው dress ለብሼ ፎቶግራፊንም memory ንም ማሳመር ፈልጋለሁ የምትሉ፣ especially ለሙሽርነት እየተዘጋጃችሁ ያላችሁ ወንዶችም ሴቶችም ይሄንን አስገራሚ የሆነ የ weight loss boot camp ለዋለሁኝ። ይህን ነገር ከኔ ጋር ታደርጉ ምን ያክል ይፈጃ ብትሉኝ ከ6 ሳምንት እስከ 3 ወር ባልሞላ ጊዜ ውስጥ በዛ calendar ኣችሁ mark ታደርጉና በእንደዚህ አይነት መንገድ ይህን ጉዞ መጓዝ ይጀምራል ማለት ነው። እንግዲህ በዚህ በ6 ሳምንትና በ3 ወር ባለው ጊዜ ውስጥ ከአንድ dress size ወደ ሁለት dress size ያክል እንደ ሰውነታችን metabolism እና እንደ እድሜያችን achieve ልናደርግ እንችላለን ማለት ነው። ስለዚህ አንድ dress size ማለት ምን ማለት ነው ለምትሉ፣ ማለት ከአንድ dress size ከ8 ወደ ከ7፣ ከ8 እስከ ወደ 4 ዝቅ ማለት ሁለት dress size፣ አንድ dress size ማለት፣ አንድ dress size በመሰረቱ ከ10 ፓውንድ እስከ 15 ፓውንድ ማለት ነው። በ Europe እና በኢትዮጵያ ደግሞ በኪሎግራም ለምትቆጥሩ ደግሞ ከ4 ኪሎ ግራም እስከ 8 ኪሎ ግራም እንደማለት ነው ማለት ነው። I hope ይሄ ውጤት አምጥቶ ፎቶግራፋችሁን እንደምትልኩልኝ፣ እንደገና ደግሞ ጥያቄያችሁን comment ላይ እንደምታስቀምጡልኝ አልጠራጠርም። በተረፈ ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ የ nutrition expert ነኝ። እንዲህ የመሰለውን ቪዲዮ በሳምንት ሁለት ጊዜ ለማምጣት እንግዲህ ሙከራ እያረኩ ነው። እናንተም እንግዲህ በጣም የጠቅማችሁ እንደሆነ ተስፋ አደርጋለሁ። ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ደግሞ subscribe በማድረግ ቤተሰብ ሆኖ እንደገና ምቺ የደውሏን ምልክት ደግሞ ብትጫኑ፣ በተለይ ደግሞ all የምትለዋን ብትጫኑ ደግሞ እንደዚህ የመሰለውን ቪዲዮ upload ሳደርግ አንድም አያመልጣችሁም። ዩቲዩብ ራሱ ወደ እናንተ ያደርስልኛል ማለት ነው። ደጋግማችሁ የመጣችሁ የዚህ የዩቲዩብ ቤተሰብ የሆናችሁ፣ የጤና ቤተሰብ የሆናችሁ ደግሞ ሁሌ እንደምታደርጉት like በማድረግ thank you ም እንደማለት ነው። ከኔ ጋርም ደግሞ ይሄን የመሰለውን life saving የሆነ የጤና information ለሰዎች ታዳርሳላችሁ ማለት ነው። እጅግ አድርጌ አመሰግናለሁ። ተመልሼ እመጣለሁኝ። እሺ፣ እንግዲህ መጀመሪያ የምናደርገው ነገር የመጀመሪያ አራት ወሳኝ ነገሮች እነግራችኋለሁ። የመጨረሻው አምስተኛ tip ነው የምሰጣችሁ። አራት category ዎች አሉ የምነጋገርበት። የመጀመሪያው category የሚሆነው፣ የመጀመሪያው ክፍል የሚሆነው ምን እንመገብ ነው። በጣም ወሳኝ እሱ ጥያቄ መመለስ አለበት። ስለዚህ ከምንመገባቸው የዋና የምግብ ክፍሎች ካርቦሃይድሬት አለ፣ ፕሮቲን አለ፣ እንዲሁም ደግሞ fat አለ። አሁን ስለዚህ እንግዲህ መጥፎ የሆነ ካርቦሃይድሬት አለ። እሱ በጣም መጥፎ ነው። Insulin level ኣችንን ከፍ ስለሚያደርግ በሰውነታችን ያጠራቀምነውን ስብ እንዳናቃጥል የሚከለክል ሆርሞን ነው፣ ኬሚካል ነው። እሱ በተቻለ መጠን ዝቅ ማለት አለበት። ስለዚህ ይሄንን የሚያደርገው ለምሳሌ ዳቦአችን፣ ነጭ ዳቦ፣ ሩዝ የመሳሰለ ነገር፣ even እንጀራ ራሱ ለአምሮት ያክል ነው ትንሽ ምንበላው። ስለዚህ የካርቦሃይድሬቱን መጠን ግን ምን እናርግ ብለን ስንል በተቻለ መጠን የተለያየ አረንጓዴያማ የሆኑ ቅጠላ ቅጠሎችን በተለያየ መንገድ፣ ኢትዮጵያ ብዙ አረንጓዴ ቅጠሎች አሉ፣ እዚህ ምስሉ ላይ የምታዩቸው በሙሉ ያሉበት ማለት ነው። ለምሳሌ እነሱን በየምግቡ 5 cup ጀምራችሁ ከዛም ወደ 7 ኩባያ ከዛም ወደ 10 ኩባያ መጠን ማለት ነው። ምን ያክላል ብትባሉ ያው 5 ኩባያ ይሄን ያክላል፣ 7 ኩባያ ማለት ይሄን ያክላል፣ 10 ኩባያ ማለት ይሄን ያክላል። እንግዲህ ይሄን ለምናደርገው ለምንድን ነው? ምንም እንኳን ካርቦሃይድሬት ቢኖረውም የካርቦሃይድሬቱ መጠን አብዛኛው ፋይበር ነው። ፋይበር ደግሞ cellulose ነው። እሱ ደግሞ ወደ ደማችን ተመጦ የኢንሱሊናችን ከፍ አያደርግም። ስለዚህ even እንኳን በእነዚህ ቅጠላቅጠሎች ያለው ካርቦሃይድሬት ራሱ ደግሞ ወደ ሰውነታችን በፍጥነት ተመጦ የደማችን ስኳር ከፍ እንዳይል ያደርገዋል። ያ ደግሞ ኢንሱሊናችን ዝቅ ያለ ቦታ ላይ ሁሌ እንዲቀር ያደርገዋል። ያ ደግሞ constantly ሰውነታችን ያለውን fat እየመነዘረ ለኃይል ይጠቀምበታል ማለት። ስለዚህ በተቻለ መጠን ደግሞ ከዛም በላይ ደግሞ በአንጀታችን ውስጥ ደግሞ የሚኖሩ ደግሞ ባክቴሪያዎች ደግሞ እነዚህን cellulose የሚባለውና ደግሞ ፋይበሩን ደግሞ ወደ butyrate ወደሚባል fatty acid ይለውጠዋል። ያ fatty acid ደግሞ በደማችን ውስጥ በከፍተኛ መጠን ደግሞ የኢንሱሊናችን level ዝቅ እንዲያደርግ plus metabolism ኣችን ደግሞ ከፍ እንዲል ያደርገዋል። መጀመሪያ እሱን ማስተካከል አለብን ማለት ነው። ብዙ አይነት ካርቦሃይድሬቶችን cut cut እናደርጋለን፣ እናስወግድና የምንበላው ካርቦሃይድሬት ቅጠላማ ይሆናል ማለት ነው። ይሄን ስንል ደግሞ ፍራፍሬን አያጠቃልልም። በጣም ጥሩ። በተረፈ ደግሞ በሁለተኛው ክፍል ደግሞ ፕሮቲን በተመለከተ ስንት እንብላ ስንል በአንድ meal ወይም በአንድ ሳህን፣ በኋላ እመጣበታለሁ። ምናልባት በቀን አንድ ጊዜ እንበላም ከሆነ፣ በቀን ሁለቴ እንበላም ከሆነ የምንበላው ፕሮቲን ከ3 እስከ 6 አውንስ ፕሮቲን እንዲሆን ይጠበቃል ማለት ነው። ለምንድን ነው ከ3 እስከ 6 አውንስ ያልኩትኝ? በኋላ መጠኑ ምን እንደሆነ እናገራለሁኝ። በከፍተኛ መጠን የፕሮቲን መጠኑን መቀነሳችን ከፍተኛ ከሆነ አሁንም ኢንሱሊን በተወሰነ መጠን እንደ ካርቦሃይድሬት ባይሆንም በተወሰነ መጠን የኢንሱሊናችንን መጠን ከፍ ስለሚያደርገው አሁንም ደግሞ እንደዚሁ ያጠራቀምነውን ያከማቸነው fat እንዳንመነዝር ስለሚያደርግ የፕሮቲኑ መጠን አነስተኛ መሆን አለበት። በተለይ በተለይ ደግሞ ፕሮቲን ስንወስድ ደግሞ ከስጋ ነገር ከሆነ ጮማማ የሆኑ ስባማ የሆኑ ስጋዎችን፣ steak ኦችን ምርጫ ማድረግ እመርጣለሁኝ ማለት ነው። በተረፈ ያው ምስሉ ላይ እንደምታዩት ለመሆኑ እስቲ 3 አውንስ የሚባለው ፕሮቲን ለምሳሌ ስጋ ዶሮውን ስጋ፣ የአሳ ስጋ ወይ ደግሞ የበሬን ስጋ ብንመለከት፣ እንደዚህ እጃችን መዳፍ ብንመለከት የእጃችን መካከለኛው መዳፍ እዚህ ምስሉ ላይ የምታዩትን ያን ያክላል። ስለዚህ እሱን መጠን መስፈር አያስፈልግ፣ ሚዛን አያስፈልጋችሁ፣ በአይናችሁ ገምታችሁ ማለት ትችላላችሁ። እንደዚህ እስካደረጋችሁ ድረስ ለእኔ ሰርቶልኛል። ለሁሉ ሰዎች የማማክራቸውም ሰዎች ይህንን ሲከተሉ በጣም ጥሩ ውጤት ያመጡ። ሌላው ደግሞ እንግዲህ ከቦሎቄ ከጥራጥሬም ደግሞ ፕሮቲን እናገኛለን። እነዛን በተቻለ መጠን አንድ እፍኝ ማለት ነው እዚህ ምስሉ ላይ የምታዩትን ያክል ከሆነ ከ3 አውንስ አይበልጥም። ያ ማለት ደግሞ ከግማሽ ኩባያ አይበልጥም። በዛ መልኩ እናደርጋለን። ለምሳሌ ከፈለጋችሁ ይሄም ምሳሌ ሊሆን ይችላል። ይሄም ደግሞ እንደዚሁ ምሳሌ ሊሆን ይችላል ማለት ነው። ሌላው ደግሞ እንግዲህ የ fat መጠን ነው። የስብ መጠን በጣም ወሳኝ መሆን አለበት። ለምንድን ነው የስብ መጠን በጣም ወሳኝ? ምክንያቱም በዚህ አይነት በጣም aggressive በሆነ በዚህ አይነት boot camp ውስጥ የ fat መጠን መወሰን ያለበት ለምንድን ነው? በሰውነታችን ያጠራቀምነውን fat ሰውነታችን እየመነዘረ መጠቀም አለበት። ያን ጊዜ ነው fat ኣችን lose የምናደርገው። በተረፈ ግን ምንም እንኳን fat መውሰዳችን ለኢንሱሊን አንደኛ ኢንሱሊናችን በኃይለኛ መጠን ከፍ እንዳይል ስለሚያደርገው፣ እንደገናም ደግሞ ረጅም ጊዜ ሳይርበን እንድንቆይ ስለሚያደርገን fat መውሰዳችን ጥሩ ነው። ግን መጠኑ መታወቅ አለበት። በ24 ሰዓት ውስጥ 75 ግራም fat ብቻ ነው የምንወስደው ማለት ነው። እሱ በጣም ወሳኝ፣ ይሄ ነገር አስምሩበት። ለምንድን ነው ተጨማሪ ከዛ በላይ fat የምንወስድ ከሆነ ያንን fat የምንወስደውን በምግብ ያቃጥልና በሰውነታችን የተሸከምነውን ግን መመንዘር ያቆማል። ስለዚህ ይህን balance ለመጠበቅ አብዛኛው ሰውነታችን system ይህንን fat እያቃጠለ ለ energy እንጠቀምበት የ fat መጠን መወሰን አለ ማለት ነው። ከዚህም በላይ ደግሞ ብዙ አይነት fat ያላቸው እንደ እርጎ፣ እንደ ወተት እና እንዲሁም እንደ cheese ወይ ደግሞ እንደ አይብ አይነት ነገሮችን፣ እንደ sour cream የመሳሰሉ ነገሮችን ለአሁኑ እናቁማቸው። ምክንያቱ ለምንድን ነው? በእንደዚህ አይነት aggressive የሆነ ፈጥኖ ለመክሳት በሚደረግ ፕሮግራም ውስጥ እነዚህን አይነት ምግቦች fat መጠኖች ምንጠቀም ከሆነ ሰውነታችን ላይ inflammation ይፈጥራሉ። ያ ደግሞ ሌላ በሽታ ሊያጋልጥ ስለሚችል ይሄ ነው የመጀመሪያ mark እንትን ማሳሰቢያ የምናገረው ማለት ነው። በተረፈ እንደምታዩት ይሄን አንድ example ብሰጣችሁ አንድ salmon 8 አውንስ salmon 28 ግራም fat ነው የሚይዘው። መጠኑ ይሄን ያክላል። እንግዲህ በአይናችሁ እናንተ መጀመር ትችላላችሁ። ሌላው ደግሞ 2 tablespoon ማለት የሾርባ ማንኪያ ደግሞ ለምሳሌ የተነጠረም ቅቤ፣ የኢትዮጵያም ቅቤም እንደዚህም ያለ የውጭ ዓለም ያለውም ቅቤ ቢሆን ይሆናል 22 ግራም fat ነው ያለው። ያችን ታክላለች። በተረፈ ደግሞ እንደዚህ እፍኝ የምታክል ደግሞ macadamia nut ደግሞ እንደ የ fat source አድርገን መጠቀም ከሆነ ያ ራሱ 28 ማለት፣ ስለዚህ 28፣ 22፣ 28 አብረን ስንደምረው ወደ 71 ግራም fat መጣ ማለት ነው። ከ75 ባያልፍ ይመረጣል። በጣም ትንሽ ደግሞ በለጠ መክሳት ፈልጋለሁ ለምትሉ ደግሞ የ fat ኡን መጠን በተወሰነ መጠን ማሳነስም ደግሞ ጥሩ ነው ብዬ እላለሁኝ። በተረፈ ይሄም ምሳሌ ነው የምነግርህ፣ ይሄም ማሳያችሁ እንደዚህ ይመስላል ምሳሌ። ይሄም ደግሞ አንድ meal ላይ ቢጠቃለል በቀን ውስጥ መብላት የሚገባ መጠን ይሄን ያክል ነው። ሌላው ደግሞ ለምሳሌ ይሄም ጥሩ example፣ ለምሳሌ በርገሩን አሁን ለምሳሌ በዳቦ ሳይሆን በቅጠል በዚህ በሰላጣ አድርገን መብላት ካለብን እንግዲህ ይሄን ያክል አንዱ ራሱ በርገር ወደ 8 አውንስ ይሆናል፣ ወደ 40 ግራም fat አለው ማለት ነው። እንዲሁም ደግሞ በዚህ መልኩ የተሰራም ደግሞ ቅቤ ደግሞ ወደ 20 ግራም እና 60 ግራም፣ ከ60 ግራም እስከ አንዳንድ ጊዜም እስከ 20 ግራም ድረስ fat ይኖረዋል። በተረፈ olive oil ደግሞ ለማብሰያ ከተጠቀምን ደግሞ አንድ ሾርባ ማንኪያ ብቻ ይበቃል። እሱ ደግሞ ወደ 14 ግራም ይሆናል። በአጠቃላይ ወደ 74 ግራም መጣ ማለት ነው። እንደዚህ ነው እንግዲህ ሀሳቡ እንዲኖራችሁ ነው። በተረፈ እናንተ ራሳችሁ search እያደረጋችሁ የምትወስዱት የ fat መጠን በዚህ መልኩ መስተካከል አለበት ማለት ነው። ሌላ ምሳሌ ከፈለጋችሁ ይሄንን መስመር ላይ እንደዚህ ያቆይላችኋለሁ፣ እዩት። ይህን ማለቴ ነው። በተረፈ ደግሞ በሁለተኛ ደረጃ ደግሞ መቼ እንብላ የሚለው ነገር በጣም ወሳኝ ነው። ደግሞ እሱን መቆጣጠር አለብን። እንግዲህ ያንን ምግቡን እስከ ወዲያኛ በዚህ መልኩ ካስተካከልን ደግሞ የመጀመሪያው ሳምንት ምን ይመስላል ብለን ስንል በየቀኑ የቁርሳችንን ሰዓት ገፋ ገፋ፣ ምስሉ ላይ እንደምታዩት ገፋ ገፋ እያደረግን በአንድ ሳምንት ውስጥ የመጀመሪያ meal ኣችንን ወደ መጀመሪያው እኩለ ቀን ላይ እናደርገዋለን ማለት ነው። ከዛ በኋላ ለመጀመሪያ ጊዜ በሁለተኛው ሳምንት መጀመሪያ ቀን ላይ በቀን ሁለት ጊዜ መመገብ፣ ምሳችንና ራታችንን ብቻ መመገብ ይኖርብናል ማለት ነው። በተረፈ ያን ስናደርግ ደግሞ ቢያንስ 16 ሰዓት ቆይተን 8ቱን ሰዓት ያክል ምሳና ራት ምንበላበት ይሆናል። በመካከል ምንም አይነት snack አናደርግም ማለት ነው። በተረፈ ደግሞ ቆየት እንልና ደግሞ በሶስተኛው ሳምንት ላይ ምግቡን ያልኳችሁ ምግብ እየተመገብን እንደገና ደግሞ በሁለተኛው ሳምንት በዚህ መልኩ እንቆይና ከዛ ደግሞ ሶስተኛው ሳምንት ላይ ደግሞ ቀስ እያልን ደግሞ የምንበላበትን window፣ ሁለት ጊዜ ነው የምንበላው። ቀስ እያልን እሱን እያሳነስን መጣና ከ8 ሰዓት ወደ 4 ሰዓት ዝቅ እናደርጋለን ማለት ነው። 24 ሰዓት ውሃ ብቻ እየጠጣን፣ ከፈለግን ቡናም ሻይ ያለ ስኳር፣ ያለ ማር እና ያለ ክሬም እየተጠቀምን እንቆይና ከዛ በኋላ የመጀመሪያ meal ኣችን ወደ 3 ሰዓት፣ ከዛ ደግሞ ማታ ደግሞ 8 o'clock PM በዚሁ በአውሮፓውያን አቆጣጠር መመገብ እንጀምራለን ማለት ነው። አራተኛው ሳምንት በዛ መልኩ ካለቀ በኋላ ቀስ እያልን ደግሞ በአምስተኛው ሳምንት ላይ ስንደርስ ደግሞ በሳምንት 3 ቀን በአንድ ጊዜ መብላት እንጀምራለን ማለት ነው። አልፎ አልፎ ለምሳሌ ሰኞን፣ ሮብንና አርብን በዛ መልኩ በቀን አንድ ጊዜ ብቻ መብላት ነው። በቀን አንድ ጊዜ መብላት ያለውን amount ከፈለጋችሁ እኔ የማደርገው ምስሉ ላይ እንደምታዩት አንድ meal መብላት ካለብን nutrient ኡ dense የሆነ ቫይታሚንም እንዲሁም ደግሞ phytonutrient ም mineral ም ውስጡ ያለበት በጣም የታጨቀ በ nutrient የበለጸገ መሆን አለበት ማለት ነው። እሱ እናደርጋለን። 23 ሰዓት ጾመን አንዷን ሰዓት የመመገቢያ ቦታ እናደርገዋለን ማለት ነው። እንዲህ እያደረግን እንቀጥላለን። በተረፈ እንደዛ እያደረጋችሁ ለምሳሌ የምትበሉበትን ሰዓት ግን መቀየር ያስፈልጋል። ለምሳሌ ብዙ ጊዜ ለምሳሌ 8 ሰዓት እና 16 ሰዓት ብለን አይነቱን intermittent fasting በምንጾምበት ጊዜ ለምሳሌ ከሰዓት በኋላ 3 ሰዓት ላይ ሁሌ የምበላ ይሆናል። አንዴ 3 ሰዓት አደርግና ከዛ አንዴ 5 ሰዓት፣ አንዴ ደግሞ 2 ሰዓት እያረኩኝ ግን የኋለኛውን ደግሞ የራቴን ሰዓት ደግሞ እንደዚህ እያፈራረኩኝ ሰውነቴ የተወሰነ የሚበላበትን ሰዓት እንዳይለምድ የማድረግ ነገር ደግሞ በጣም በጣም ወሳኝ ነው። በተረፈ ሰባተኛው ሳምንት ላይ ስንደርስ አሁንም ውጤት የምንፈልገው ውጤት ካላመጣን ሰባተኛው ሳምንት ላይ prolonged fasting፣ ባለፈው ከኔ ጋር የውሃ ጾም ያደረጋችሁ የውሃ ጾም ማድረግ መጀመር ደግሞ እንቀላቀል እንጨምርበታል። ስለዚህ በሶስት አይነት መንገድ እናደርገው እንችላለን የውሃን ጾም። ይሄ ደግሞ በከፍተኛ መጠን የ fat burning ኡን process ለማፋጠን ይረዳል ማለት ነው። እንደ መጀመሪያ ላይ እንደው conservatively 24 ሰዓት ብቻ እንዲሁ ብቻ በቀን አንድ ጊዜ ከሚለው እሱን በቀን በሳምንት ሶስት ጊዜ ከማድረግ በሳምንት አምስት አምስት ጊዜ በቀን አንዴ ብቻ መበላት እንጀምራለን ማለት ነው። ከዛ በኋላ ደግሞ ቆይተን ደግሞ ከሳምንት በኋላ ደግሞ ከ48 እስከ 72 ማለት ነው፣ ከ2 ቀን እስከ 3 ቀን ያክል የውሃ fasting እንደዛ እናደርጋለን። ስለ ውሃ fasting በጥንቃቄ መደረግ ያለበት ፕሮቶኮል ስለሆነ እሱ ማወቅ ከፈለጋችሁ link ኡን አስቀምጥላችኋለሁ። Live የሚያደርግነው session አለ፣ በጥንቃቄ የሚያስተማርኩት አለ። እሱን ተከታተሉ አደራ እላለሁ። በተረፈ weekend ኦቻችን 3 ወር እስኪጨረስ ያለው weekend ኦቻችን በሙሉ ግን በሙሉ የ fasting weekend ብናደርገው በጣም በጣም ትልቅ ውጤት እናመጣለን ብዬ እላለሁ ማለት ነው። ስለዚህ በተረፈ ይህንን ማንኛውም የውሃም ጾም ስናደርግ ወይ ደግሞ intermittent fasting ስናደርግ ትልቁ ነገር ብዬ እኔ የምለው ምንድን ነው? አንደኛ ነገር በአንዴ ዘለን 2 ቀን የውሃ ጾም አንጾም። ከ24 ሰዓት እንጀምር። ከዛ ቀስ እያልን እንጨምራለን ማለት ነው። Recommend የማደርገው ሰውነታችን ምን ያክል ሊቆይ ይችላል ሳይርበው ማለት ነው። በተረፈ ይህንን በምን እናውቃለን ብንል እንደው በቃ ይሄ ነገር አልቻልኩትም፣ አሁን መብላት አለብኝ ብዬ የምወስነው የቱ ጋር ነው ብለን ብንል ለእናንተ በጣም በጣም ወሳኝ information መስጠት የምፈልገው ምንድን ነው? አንደኛ are you still feel good? ረሃብ ከምትቋቋሙት በላይ አልሆነም መሰለኝ። Still enjoy እያደረጋችሁ ነው። Still energy ያላችሁ ወይ? Still በዕለት ዕለት ማድረግ ያለባችሁን ስራ የምትሄዱ ከሆነ፣ ማድረግ physical exercise የምታደርጉ ከሆነ ያን ሁሉ ለማድረግ active ናችሁ ወይ? እሱ በጣም ማወቅ አለብን። ሌላው ደግሞ mentally clear ነው። በቃ አንዳንድ ጊዜ በጣም ከድካም የተነሳ foggy ከሆነ ማለት በቃ አእምሯችን ጭፍግግ ጭፍግግ የሚል አይነት ነገር ከተሰማን እሱም ደግሞ አንድ ትልቅ አቁመን መብላት ያለብን ምልክት ነው። በተረፈ ደግሞ የማንቆጣጠረው ረሃብ ከሆነ እዛ ላይ ride ኡ አብቅቷል ማለት ነው። እዛ መብላት እንጀምራለን። ከዛ ደግሞ እንግዲህ የሚቀጥለው ዙር ላይ ደግሞ ረዘም እያደረግን እንቀጥላለን ማለት ነው። በተረፈ ይህን ስናደርግ ደግሞ አንድ ተጨማሪ መናገር የምፈልገው ድካም ከተሰማችሁ፣ እጅግ በጣም የሚያነጫንጭ ባህሪ ከመጣባችሁ፣ extremely ረሃብ ከጸናባችሁ ብሉ፣ ችግር የለውም። ብሉ ስላችሁ የምትበሉት ምግብ already ስለነገርኳችሁ በዛ መጠን ነው የምናደርገው ማለት ነው። በተረፈ ጾማችን ስንፈታ እንዴት እናደርጋለን የሚለውን ነገር በደንብ በውሃ ጾም ላይ ስላስተማርኩኝ እሱን ተመልሳችሁ ማየት አትርሱ። ራሳችሁን በእውቀት ማስታጠቅ ያስፈልጋል። በተረፈ ደግሞ ውሃ እየጠጣን በረጅሙ በቀን አንድ ጊዜ ስንበላም በየቀኑ ሙሉ ውሃ ስለምንጠጣ ውሃ የምንጠጣው ዝም ብለን ጥግብ እስክንል ሳይሆን ቀስ እያልን እየተጎነጨን ነው የምንውለው። በተረፈ ውሃ ውስጥ ደግሞ ከግማሽ ማንኪያ እስከ አንድ ማንኪያ የሻይ ማንኪያ ማለት ነው የ sea salt ወይ ደግሞ Himalayan sea salt፣ ይሄ ምስሉ ላይ የምታዩትን እሱን ብትጨምሩበት ለሰውነታችን የሚያስፈልገውን electrolyte በበቂ ሁኔታ እንድናገኝ ያደርገናል። ምንም አይነት ካሎሪ ስለሌለው እንዲያውም metabolism ኣችን activate እንዲሆን ወይ ደግሞ እንዲሰራ፣ በፍጥነት እንዲሰራ ያደርገዋል ማለት ነው። ይሄን ማድረግ አንርሳ። በተረፈ ደግሞ ለአንዳንዶቻችን ደግሞ complex vitamin complex እንደው ከ3 ቀን በላይ የምትወስዱ ከሆነ ያንን ማድረግ እንዳትረሱ ልላችሁ እፈልጋለሁ። በተረፈ ደግሞ በሶስተኛው ደረጃ ደግሞ በከፍተኛ መንገድ ደግሞ እውነት ነው graduation ም ሲቀርብ፣ ሙሽርነቱም ሲቀርብ፣ አንዳንድ ከወጪ ጋር በተገናኘ፣ ከፕሮግራሙ መቀናት ጋር የተገናኘ stress አብሮ ይመጣል። በተቻለ መጠን ለሰዎች ኃላፊነት በመስጠት ጭንቀታችሁን ከራሳችሁ ላይ ማስወገድ መቻል አለባችሁ። በዕለት ዕለትም በሚያጋጥማችሁ stress በዛ ምክንያት ደግሞ አንድ ደግሞ የሚፈጠር ሆርሞን አለ። ያም ደግሞ cortisone ይባላል። ያ cortisone በደማችን በተሽከረከረ ጊዜ ያኛው እስከዛሬ ያጠራቀምነው fat ወደ energy ከመለወጥ ይልቅ ወደ ግሉኮስ የተለወጠ፣ ግሉኮስ ደግሞ ማለት ደግሞ በደማችን ውስጥ ያለ ስኳር ነው። እሱ ከጨመረ ደግሞ ኢንሱሊን ከፍ እንዲል ያደርገዋል ማለት ነው። ያ ማለት ደግሞ ያንን ያጠራቀምነው fat እንዳንመነዝረው ስለሚያደርግ በተቻለ መጠን ቀስ እያላችሁ ራሳችሁን በማረጋጋት፣ relax የሚያደርጋችሁን ነገሮች በማድረግ፣ እንዲሁም ደግሞ የ breathing exercise ን በማድረግ ቪዲዮ ሰርቼበታለሁ። እሱን ማድረግ ትችላላችሁ። ይሄንን stress ኣችሁን መቆጣጠር እንዳትረሱ ማለት ነው። እሱ በጣም ወሳኝ ወሳኝ ነው። ሌላው ደግሞ እንግዲህ በአራተኛ ደረጃ ወሳኝ ብዬ የምለው ደግሞ ከዚህ ጋር በተያያዘ ከመጀመሪያው ምግባችንን ካስተካከለን ከጀመርንበት ቀን ጀምሮ ደግሞ exercise መጀመር አለብን። Exercise ስላችሁ ይሄንን በተመለከተ ቪዲዮም ስለሰራው እሱ ሄዳችሁ ማየት በጣም አደራ ላለው። እሱን ሁሉ description ኑ ላይ link ኡን እየዘረዘርኩ አስቀምጥላችኋለሁ። በዚህ የ bootcamp ወራት በቂ እውቀት የምታከማቹበት፣ እንደገናም ደግሞ ለወደፊትም ደግሞ የሚሆን ወሳኝ የሆነ የእውቀት መሳሪያ የምትታጠቁበትም ጊዜ ስለሆነ ቪዲዮዎች recommend የማደርጋችሁ ቪዲዮዎች ሄዳችሁ ማየት አትርሱ please። ሌላው ደግሞ እንግዲህ ይሄ የሚያስለከልክ፣ እንደው በቃ መተንፈስ እስክታቅቱ ድረስ የሚያስለከልክ ያለ ኦክሲጅን የሚሰራውን exercise ማለት አይደለም። እሱ አይነት exercise በደማችሁ ውስጥ ያለውን ስኳር ለማቃጠል ወይም ካርቦሃይድሬት ለማቃጠል ብቻ የሚረዳው። አሁን ምላችሁ exercise ምንድን ነው? በተቻለ መጠን መናገር እስከምትችሉበት ድረስ ሳታለከልኩ የምትሰሩት exercise ነው የሚሆነው ማለት ነው። እሱን ከ20 ደቂቃ እስከ 30 ደቂቃ በ every other day ወይ ደግሞ 3 ቀን ከሰራችሁ አንድ ቀን እያረፋችሁ በዚህ መልኩ መስራት ትችላላችሁ። ከዛው ጋር በተረፈ ደግሞ የ strength exercise፣ ጡንቻን የማዳበር exercise ደግሞ መስራት መልመድ አለባችሁ። እሱ ደግሞ በ lifestyle ደረጃም ደግሞ ለወደፊትም ሁሉ ይጠቅማችኋል ማለት ነው። ለምንድን ነው የምናደርገው? ምንድን ነው፣ ብዙ ጊዜ fat ስናቀልጥ ደግሞ ገረጣን እንዳንሆን፣ በሽተኛም እንዳንመስል ሰውነታችንን፣ አጽማችንን እና የሰውነታችንን ቅርጽ የሚሸከመው ደግሞ ጡንቻችን ስለሆነ ያ ጡንቻ ደግሞ መጠበቅ ስላለበት እሱን ደግሞ ማሳደግ አለብን። የምንበላው ፕሮቲን ያን ለመገንባት ይረዳል። Plus ደግሞ የ strength exercise ደግሞ የጥንካሬ exercise መስራት፣ እዚህ ምስል ላይ የምታዩቸውን በሙሉ አይነት exercise ኦች መጠቀም ትችላላችሁ። እሱን በ exercise ውስጥ በ20 ደቂቃ exercise ብትሰሩ 5 ደቂቃውን እስከ 6 ደቂቃ ደግሞ የተለያየ የሰውነትን ጡንቻ ተግባራዊ በማድረግ እያፈራረቃችሁ ይሄንን የዚሁ ተግባር ማድረግ ነው። አንደኛ ለሰውነታችሁ posture፣ ሁለተኛ ነገር ደግሞ ጡንቻችሁ ባደገ ጊዜ ደግሞ more calorie ስለሚያቃጥል፣ ብዙ fat ስለሚያቃጥል የበለጠ ደግሞ የ weight loss ፕሮግራሙን በተወሰነ መጠን ከ exercise ኡ በኋላ ረጅም ሰዓት ሰውነታችን fat እንዲመነዝር ይረዳዋል ማለት ነው። በተረፈ አንድ የነገርኳችሁ exercise ምስሉ ላይ የምታዩት ደግሞ ለ brief movement ደግሞ ሰውነታችንን የደማችንን ፍጥነትና የልባችን ፍጥነት ከፍ በማድረግ የሚሰራ ደግሞ intense exercise ደግሞ ይሄ HIIT exercise ደግሞ high intensity interval training የሚባል exercise አለ። እሱ ደግሞ በከፍተኛ መጠን growth hormone እንዲፈጠር ያደርጋል። በከፍተኛ መጠን ደግሞ cortisol ቢመረትም በተወሰነ መጠን ነው። ያ ደግሞ even exercise ኡ ከጨረሰ በኋላ ለ8 ሰዓት ጊዜ ያክል የሰውነታችን metabolism ከፍ እንዲል ያደርገዋል። ሁለተኛ ነገር ደግሞ ሳናቋርጥ fat እንድናቃጥል ምክንያት ይሆናል ማለት ነው። ዋናው per se exercise ላይ የምናሳልፈው ትንሽዬ moment ቷ ሳትሆን ለቀኑ ሙሉ ግን አንድ metabolism ኣችን ወይ ሰውነታችን የ energy የማቃጠሉ process በከፍተኛ መጠን እንዲፋጠን ስለሚያደርገው የ8 ሰዓት advantage ማግኘት ቀላል ቀላል አይደለም። እንግዲህ መጨረሻ ደግሞ ምነግራችሁ በአምስተኛ ደረጃ ደግሞ ወሳኝ ብዬ የምለው ደግሞ የእንቅልፋችሁ ሁኔታ ነው። እንቅልፍ በሚገባ ካልተኛችሁ ይሄን ሁሉ ነገር ብታደርጉ weight ልትቀንሱ አትችሉም። ስለዚህ በተቻለ መጠን 3 ወር ወይም ደግሞ ለ graduation ኣችሁ 4 ወር የሚቀረው 6 ወር የሚለው መጀመሪያ መስተካከል ያለበት የእንቅልፋችሁ ስርዓት ነው። ስለዚህ በተቻለ መጠን በ night በአንድ 24 ሰዓት ውስጥ ከ7 ሰዓት እስከ 8 ሰዓት quality የሆነ ጥራት ያለውና እንደገናም ደግሞ ረዘም ያለ እንቅልፍ መተኛት አለብን ማለት ነው። ይሄ ለምን እንደሚረዳን በሰውነታችን ውስጥ ያለው አብዛኛው fat burning የሚፋጠነውም ደግሞ በመኝታ ሰዓት ስለሆነ በተቻለ መጠን የመጀመሪያው meal ኣችን የመጨረሻው meal ኣችንን like 6 o'clock ወይም 5 o'clock አድርገን ወይ ደግሞ 8 o'clock አድርገን እንዳስለመድነው ሰውነታችንን ከዛ በኋላ ሌሊቱን ሙሉ ረጅም እንቅልፍ ማግኘታችን አንደኛ በሰውነታችን ያለው የ cortisol ሆርሞን ዝቅ እንዲል ያደርገዋል። Stress ኣችን ዝቅ እንዲል ያደርገዋል። Plus ደግሞ በ exercise የምናገኘውን ጥቅም 2 እጥፍ እንዲሆን ያደርገዋል። እንቅልፍ ከምላችሁ በላይ እጅግ አስፈላጊ ነው ማለት ነው። ያንን የእንቅልፍ cycle ኣችሁን በተቻለ መጠን እያስለመዳችሁ የምትተኙበትን ሰዓትና የምትነሱበት ሰዓት constant እንዲሆን ደግሞ ተመሳሳይ እንዲሆን በማድረግ ይሄንን የምነግራችሁን ፕሮግራም በሙሉ ማቀላጠፍ ይቻላል ማለት ነው። I hope ትንሽ አስረዝሜዋለሁ ቪዲዮውን፣ አሁን አየሁት 20 ደቂቃ ነው። እንግዲህ እንደጠቀማችሁ ተስፋ አደርጋለሁ። I hope ቆንጆ የሙሽርነት፣ የ graduation እና እንዲሁም ደግሞ የዚህ anniversary እንደሚሆንላችሁ ተስፋ አደርጋለሁ። ከዛ በተረፈ ደግሞ ይሄ ቅድም ነገርኳችሁ ይሄን የመሰለ lifestyle ደግሞ ረጅም ጊዜ አሁን የጀመርነው ፕሮግራም አለ በዚህ ቻናል። ብዙ ሰዎች አይደለም ወደ 18 የሚሆኑ የበሽታ አይነቶች ሁሉ ነፃ ወጥተው የሚያስገርም የሆነ ጤናቸውን ዘመን እያጨዱ ነው ያሉት። እናንተም የ private የሆነውን የፌስቡክ group ኣችንን join በማድረግ ከኛ ጋር ተቀላቅላችሁ አትራፊዎች ሁኑ። ምናልባት እንኳን በ graduation አመካኝቼ፣ በሰርጋችሁም አመካኝቼ፣ እንዲሁም ደግሞ በ anniversary ያችሁም አመካኝቼ እንደ ወደ ጤና ካምፕ ልስባችሁ ቁርጠኝነትና ጭካኔ ውስጣችሁ እንዲፈጠርም ዓላማ አድርጌ ነው። በስውር ያለኝ intention ይሄ ነው። በተረፈ ደግሞ ከእናንተ ጋር በዚህ መሰለ information ደግሞ የእናንተን important ቀን ደግሞ ለማሳመር ከእናንተ ጋር አብሬ ስላለሁኝ እኔም ደስ ብሎኛል። በተረፈ ይሄንን share ማድረግ አትርሱ። በሌላ ቪዲዮ እስካገኛችሁ ድረስ ደህና ሁኑልኝ። Thank you.